ሰብክ ደፍራ እሷ ናት። መሰረት የምትባል ቆሾ ቆምቦሬ ነበረች፣ ወጣች፣ ሄደች ሄደች፣ የት እንዳለች አላውቅም። መሰረት የምትባል ሌባ ነበረች፣ ሄደች። የቀረችው አሰ
ዮኒ ማኛ ጠፍቼበት እያፈላለገ ነው። ይህን ቪዲዮ share አድርጋችሁ አድርሱለት። ቲክቶክ ላይ ያለሁኝ ቪዲዮዎቼ ስለማይደርሱ ነው። ዮኒ ማኛ በነገራችን ላይ የሚሰድበኝ ዮኒ ማኛ በጣም ስለሚፈራኝ ነው። እኔ እዚህ ቲክቶክ ላይ ንጽጽር ስሰራ ሲያስፈራራኝ ሲሰድበኝ ነበረ፣ ንጽጽር እንዳቆም ማለት ነው። ምክንያቱም እኔ የጠየኩትን ጥያቄ የኦርቶዶክስም የፕሮቴስታንት ቤተክርስቲያን ሊመልሱ ስላልቻሉ ነው። የጠየኩት ጥያቄ በካቶሊክ፣ በፕሮቴስታንትና በኦርቶዶክስ ኢየሱስ ፈጣሪ ነው ተብሎ ይታመናል። ነገር ግን የኢየሱስ ክርስቶስ ደቀ መዛሙርቶች ራሱ ጳውሎስን ጨምሮ በኢየሱስ ፈጣሪነት አያምኑም። ፈጣሪ ነው ብለው አላመለኩትም። ኢየሱስ ፈጣሪ ነውና እግዚአብሔር ነውና አምልኩት ብለው አልሰበኩም ብዬ ጠየቅኩኝ። የመለሰ የለም። ይሄ ጥያቄ ስላስደነገጠው ሲያስፈራራ የነበረ ከቲክቶክ እንድጠፋ ማለት ነው። ዮኒ ማኛ ኦርቶዶክስ እንደመሆን መጠን በኦርቶዶክስ doctrine ማርያም የፈጣሪ እናት ናት ተብሎ ይታመናል። ነገር ግን የኢየሱስ ክርስቶስ ደቀ መዛሙርቶች ማርያም የፈጣሪ እናት ናት ብለው አያምኑም። የፈጣሪ እናት ናት ብለው አልሰበኩም። በኦርቶዶክስ አስተምሮ ማርያም ታማልዳለች፣ የፈጣሪ እናት ናት ብሎ የማያምን ከሃዲ ነው። ስለዚህ እንደ ኦርቶዶክስ አስተምሮ የኢየሱስ ክርስቶስ ደቀ መዛሙርቶች ራሱ ኢየሱስ ክርስቶስ ራሷ ማርያም ምንድናቸው? ከሃዲ ሊሆኑ ነው ማለት ነው። በመሆኑም ወገናችን ዮኒ ማኛ እኔን ከምትሳደብ ኦርቶዶክስ ሃይማኖት ተከታይ እንደመሆን መጠን የኦርቶዶክስን ቄሶች ጠይቀህ መልሱን መልስ። የኢየሱስ ክርስቶስ ደቀ መዛሙርቶች እነ ጴጥሮስና እነ ጳውሎስ ኢየሱስን እግዚአብሔር ነው ብለው አልሰበኩም። ታዲያ የኦርቶዶክስ ቤተክርስቲያን ከየት አምጥታ ነው ኢየሱስን እግዚአብሔር የምትለው የሚለውን ጠይቃችሁ ከመለሱልህ መልሱን tag አድርገኝ።